የአድዋ ጦርነት የሚያሳየው በ1880ዎቹ እንደ አውሮፓውያን አቆጣጠር የአውሮፓ መንግስቶች በበርሊን ጉባኤ ተስማምተው አፍሪካን በቅኝ ገዥነት መከፋፈል ጀመሩ። በኢትዮጵያና ጣሊያን መካከል የነበሩ የዚያን ዘመን ውዝግቦች ወደ አድዋ ጦርነት በ1888 ዓ.ም. አመሩ። በጦርነቱ የጣሊያን ትልቅ ዘመናዊ ጦር በኢትዮጵያ ጦር ትልቅ ሽንፈት ደረሰበት መሆኑም ዓለምን አስደነቀ። የአድዋ ጦርነት በኢትዮጵያ የጣሊያን መካከል በተካሄደው ውጊያ ሲሆን አንደኛው የኢትዮጵያና የጣሊያን ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን ቅኝ ግዛት መስፋፋት ተኮላሸ። ምኒልክ ተወልዶ ባያነሳ ጋሻ፣ ግብሩ እንቀላል ነበር ይህን ጊዜ አበሻ። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጩ ብቻ ለብቻ። የአድዋ ስላሴን ጠላት አረከሰው፣ ገበየሁ በሞቴ ገባና ቀደሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተብም የጥቁር ሕዝቦች ነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ የግብርና የሰብአዊ ክብር የታደሰው፣ በእውነትና በፍትህ ህልውናና ምልዕታ ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ ታላቅ ህዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ በ1066 ኪሎ ሜትር ርቀት ላይ የታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማዋ ግድም ገመገሞች ይገኛሉ። በኢትዮጵያን አቡሻኸር የካቲት 23 ቀን 1888 ዓ.ም. ወይም በአውሮፓውያን ዘመን አቆጣጠር የካቲት መጨረሻና ማርች ወይም መጋቢት የመጀመሪያው ላይ በ1896 ለጦርነት መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 460 ኪሎ ሜትር 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይሰማ እየተባለ በሚጠራ ስፍራ ነው። ሸልዶ ተራራ ወይም ሶላዳ ተራራ ወይም ማርያም ሸዊቶ፣ አንዲ ተቡን ረቢያ አራሪኒ እግዚአብሔር አሳየኝ በመሰኘት የሚታወቁት እነዚህ ገመገሞች ተራሮች ስፍራዎች ዋነኞቹ የጦርነት ግንባር ናቸው። በመቶ ሺህ የሚሰላ ኢትዮጵያ ገበሬ ሰራዊት በአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪ ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ አገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒስት ወራሪዎች እንዳሸነፍን ድል እንዳደረግን ስለረዳህን እናመሰግንሃለን። 29 ሺህ ፈረሰኞች ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን አውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል ታሪክ። ተመራማሪዎች ጆርጅ በርክሊ የአድዋ ጦርነትን ዳግማዊ አፄ ምኒልክን በተሰኘና ዳኛው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ ጎራዴውን አየር በውስጥ እየቀዘፈ ባበደ መንፈስ በተቆጣና በቆረጠ መንፈስ ጀግንነቱን ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢው ወራሪ ሰራዊት ከመሩት ጀነራሎች ጀነራል አልቤርቶኒ ሲማረክ የሰራዊቱ ዋና አዛዥ ጀነራል ባራቴሪ ከጥቂት አጃቢዎችና በሽንፈት ከተበታተኑ የጣሊያን ወታደሮች ጋር ሸሽተዋል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ ኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺሆች በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸውን ጋር ተማርከዋል። በአጠቃላይ ምርኮው ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና ገበሬዎች ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶኒ በምርኮኝነት በኢትዮጵያ ውስጥ ቆይቶ አገር ከተመለሰ በኋላ በጻፈው መጽሐፍ ላይ የሚፎክሩት ጥቁር የነጻነት ተዋጊዎች መሃል አንዱ እንደ አንደኛው ነጭ አውሮፓዊ ነው ብሎሃል። ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአንድ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80,000 የሚሆኑት አሮጌ ጠመንጃዎች የተገዙ ከፈረንሳይ አገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት፣ ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ ደምና በትውልድ አርመናዊ በስጋና በደምና ትውልድ አርመናዊ በነፍስና በመንፈስ የዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴርዚያን ናቸው። አሁን በመዲናችን የሚገኘው እርሾ ላቦራቶሪ ባለቤትና በዓለም ላይ የኢትዮጵያ መሰል ውብ ሀገር የለም ያሉኝ ዶክተር አርሻቪር ቴርዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያ ዜግነት የሌለው ኢትዮጵያ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጃዎች አገዛዝ ሁናቴ የሚያውቁት ዳግም ከእርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ በአንደበታቸው የገለጹት አቪዴስ ቴርዚያን ናቸው። ሰርከስ ቴርዚያን በጠመንጃቸው ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ንፋስ ባህሩን ሲያስነሳ እንደ ግድግዳ ሲያቆም በዚያ ተፈጥሮ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመት በ1895 ዓ.ም እንደ አውሮፓውያን አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በፊት አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብረ በዓሉ በድሉ በዓሉ ላይ ዲፕሎማቶችና የውጭ ሀገር መንግስታት ተወካዮች፣ አርበኞች፣ የመንግስታት ባለስልጣኖች፣ ብዙ ሺህ ፈረሰኞች፣ ጥፍር ቁጥር ወፍ ሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ ኢጣሊያና ኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም በተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያን ታሪክ ተመራማሪዎች፣ የውጭ ሀገር ዜግነት ያላቸው ጽሑፍ ተመራማሪዎች በተለያዩ መጽሐፍቶቻቸው አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛ ዋነኛ ለውጦች አምጥቷል። የእንግሊዝ ጋዜጠኞች በአድዋ ድል ማግስት ዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪቃ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናት በኢትዮጵያን የፈጠረ የተባሉት ዳግማዊ አጼ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎች መሪዎች ወይም ጉባኤዎች የአፍሪቃና የመላው ዓለም ጥቁር ሕዝቦች ነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በበርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ኮሎኒያሊስት መንግስታት ስልጣናት፣ ልሂቃን፣ የጦር ጄኔራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያና አፍሪካ ከበሩ። ከሲግመንድ ፍሮይድ ሳይኮ አናላይሲስ ጥናት ምርምር በፊት የጥቁር ሕዝብ ትልቅ ትል ሳይሆን የነፍስ ያለው ሰው። ከፈረንጅ የአውሮፓ የመንግስታት የሩሲያና ፈረንሳይ የአድዋ ድል ከልብ ደገፉ። ጀነራል ባራቴሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል ኡምቤርቶ የልደት ቀን የሀዘን ቀን እንዲሆን ተወሰነ። ሮማ ወይም ሮም፣ ፍሎረንስ፣ ሚላኖ ወይም ሚላን እንደ ቬኒስ የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑሩ በሚሉ የተቆጡ የአውሮፓውያን ትዕይንተ ህዝቦች አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጠማ በፍልሚያ ድል በማድረጉ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርና በወታደራዊ መረጃ፣ ዲፕሎማሲና በፖለቲካ ጥበብ ነው። በፖለቲካ ጥበብ ኢጣሊያ ቅኝ ገዢ ብልጣብልጥ የመንግስት ስልጣን ላይ ድል ተቀዳጀችው ገና በጦርነቱ ሳይጀመር ለጦርነት መጀመር መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛው የኢትዮጵያ ከአውሮፓ መንግስት ጋር በማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ በኢትዮጵያ ከአውሮፓ መንግስታት ጋር በማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያ ሉዓላዊነት ልዕልና ያከብራል። የጣሊያንኛው የኢትዮጵያ ሉዓላዊነት ህልውናን መድፈር ብቻ ሳይሆን ብሔራዊ ክብሯንም ጥቅሟንም ይነካል። ይህ የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜ የኢትዮጵያ ክብር ጥቅም በማይነካና ሉዓላዊነት በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ምኒልክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ ግድ ነበረ። ኢትዮጵያ አገራዊ ክብርና ጥቅም ህልውናና ልዕልና ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ አገር መንግስት ዋነኛ ግዴታ እና ኃላፊነት ነው። ስለዚህ የአባቶቻችን የጥንት ወላጆቻችን ውትወታቸው አልሰማ ቢል ጦር አንገጥምም አሉ። ይህ የፖለቲካ ጥበብ ብልጫ ወይም ድል ነው። በወታደራዊ መረጃ ብልጫ ኢቶንጫ ተወላጅ በሆኑት ባሻዬ አውዓሎም ሐረጎት አማካኝነት ኢትዮጵያ ሰለጠነ የተባለው የአውሮፓ ኃይል አሸንፎ ጣሊያኖች ባልፈለጉት ቦታና ባልመረጡት ጊዜ ወደ ጦርነት እንዲገቡ አደረጋለች። በወታደራዊ ሳይንስ (military science) አገባብ ለጦርነት የተንቀሳቀሰ አንድ ሰራዊት ወዲያውኑ ወደ ጦር ግንባር መግባት አለበት። ይህ አንድ ጥበብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶ ሆነ ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከያ ውጊያ በአንድ መከላከያ ወረዳ ከሰፈረ በዚያን መከላከያ ወረዳ ከ6 ወራት በላይ መቆየት አለበት። በአንድ ቦታ ላይ ከ6 ወራት በላይ የቆየ ሊደርስ የሚችል ወታደራዊ ስልጠና (military psychology) ጉዳት አለ። የመሸገበትን የመከላከያ ወረዳ እንደተለማመደ ሲሄድ ስለሚዘናጋና ለውጊያ ስሜቱ እየቀነሰ ወይም እየቀዘቀዘ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጁነቱም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦርነት መግባት ለሰራዊት ድል አድራጊነት ትልቅ ጥቅም ነው። ኢትዮጵያ በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደር መሰረት ያለው ባልነበራት በዚያን ዘመን ለ120,000 ሰራዊት የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ፣ በሎጂስቲክ፣ ስንቅ፣ ትጥቅ፣ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበረ። ኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው ወይም ዳግም የኛ ሰራዊት ጣሊያኖችን ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከእነዚያ ሁለት ሁኔታዎች አንደኛው መሆን ግድ ነበረ። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊት ከምሽግ ወጥቶ የሚጠቃ ሰራዊት መስዋዕትነት መክፈል እድሉ እኩል አይደለም። የሚከላከል አንድ ወታደር ሰራዊት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ በማድረግ የግድ ሆነና የአድዋ ድል ቁልፍ የምላቸው የ40 ዓመቱ ጎልማሳ ባሻዬ አውዓሎም ሀረጎት አጠራሩና ለአንድ ታላቅ ሀገራዊ ኃላፊነት እንዲሰናዱ ተደረገ። የአድዋ ጦርነት የሚያሳየው በ1880ዎቹ እንደ አውሮፓውያን አቆጣጠር የአውሮፓ መንግስቶች በበርሊን ጉባኤ ተስማምተው አፍሪካን በቅኝ ገዥነት መከፋፈል ጀመሩ። በኢትዮጵያና ጣሊያን መካከል የነበሩ የዚያን ዘመን ውዝግቦች ወደ አድዋ ጦርነት በ1888 ዓ.ም. አመሩ። በጦርነቱ የጣሊያን ትልቅ ዘመናዊ ጦር በኢትዮጵያ ጦር ትልቅ ሽንፈት ደረሰበት መሆኑም ዓለምን አስደነቀ። የአድዋ ጦርነት በኢትዮጵያ የጣሊያን መካከል በተካሄደው ውጊያ ሲሆን አንደኛው የኢትዮጵያና የጣሊያን ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን ቅኝ ግዛት መስፋፋት ተኮላሸ። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቀላል ነበር ይህን ጊዜ አበሻ። ገበየሁ ቢሞት ተተካ ባልቻ መድፍ አገላባጩ ብቻ ለብቻ። የአድዋ ስላሴን ጠላት አረከሰው ገበየሁ በሞቴ ገባና ቀደሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተብም የጥቁር ሕዝቦች ነጻነት ተጋድሎ ቀንዲ ነው። የመላው ዓለም ተፈጥሯዊ የግብርና የሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልዕታ ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ ታላቅ ህዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ በ1066 ኪሎ ሜትር ርቀት ላይ የታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማዋ ግድም ገመገሞች ይገኛሉ። በኢትዮጵያን አቡሻኸር የካቲት 23 ቀን 1888 ዓ.ም. ወይም በአውሮፓውያን ዘመን አቆጣጠር የካቲት መጨረሻና ማርች ወይም መጋቢት የመጀመሪያው ላይ በ1896 ለጦርነት መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 460 ኪሎ ሜትር 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይሰማ እየተባለ በሚጠራ ስፍራ ነው። ሸልዶ ተራራ ወይም ሶላዳ ተራራ ወይም ማርያም ሸዊቶ አንዲ ተቡን ረቢያ ከአራሪኒ እግዚአብሔር አሳየኝ በመሰኘት የሚታወቁት እነዚህ ገመገሞች ተራሮች ስፍራዎች ዋነኞቹ የጦርነት ግንባር ናቸው። በመቶ ሺህ የሚሰላ ኢትዮጵያ ገበሬ ሰራዊት በአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪ ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ ንቀውን የመጡ አገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒስት ወራሪዎች እንዳሸነፍን ድል እንዳደረግን ስለረዳህን እናመሰግናለን። 29 ሺህ ፈረሰኞች ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን አውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል ታሪክ። ተመራማሪዎች ጆርጅ በርክሊ የአድዋ ጦርነትን ዳግማዊ አፄ ምኒልክን በተሰኘና ዳኛው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ ጎራዴውን አየር በውስጥ እየቀዘፈ ባበደ መንፈስ በተቆጣና በቆረጠ መንፈስ ጀግንነቱን ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢው ወራሪ ሰራዊት ከመሩት ጀነራሎች ጀነራል አልቤርቶኒ ሲማረክ የሰራዊቱ ዋና አዛዥ ጀነራል ባራቴሪ ከጥቂት አጃቢዎችና በሽንፈት ከተበታተኑ ኢጣሊያውያን ወታደሮች ጋር ሸሽተዋል። በዚህ ድብልቅልቅ ያለው ውጊያ ከ56ቱ ኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በአስር ሺዎች በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮው ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓ.ም. ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና ገበሬዎች ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶኒ በምርኮኝነት በኢትዮጵያ ውስጥ ቆይቶ አገር ከተመለሰ በኋላ በጻፈው መጽሐፍ ላይ የሚፎክሩት ጥቁር የነጻነት ተዋጊዎች መሃል አንዱ እንደ አንደኛው ነጭ አውሮፓዊ ነው ብሏል። ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአንድ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80,000 የሚሆኑት አሮጌ ጠመንጃዎች የተገዙ ከፈረንሳይ አገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት፣ ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ ደምና በትውልድ አርመናዊ በስጋና በደምና ትውልድ አርመናዊ በነፍስና በመንፈስ የዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሳርኪስ ቴርዚያን ናቸው። አሁን በመዲናችን የሚገኘው እርሾ ላቦራቶሪ ባለቤትና በዓለም ላይ የኢትዮጵያ መሰል ውብ ሀገር የለም ያሉኝ ዶክተር አርሻቪር ቴርዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያ ዜግነት የሌለው ኢትዮጵያ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጃዎች አገዛዝ ሁናቴ የሚያውቁት ዳግም ከእርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ በአንደበታቸው የገለጹት አቪዴስ ቴርዚያን ናቸው። ሰርኪስ ቴርዚያን በጠመንጃቸው ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ንፋስ ባህሩን ሲያስነሳ እንደ ግድግዳ ሲያቆም በዚያ ተፈጥሮ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመት በ1895 ዓ.ም እንደ አውሮፓውያን አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በፊት አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብረ በዓሉ በድሉ በዓሉ ላይ ዲፕሎማቶችና የውጭ ሀገር መንግስታት ተወካዮች፣ አርበኞች፣ የመንግስታት ባለስልጣኖች፣ ብዙ ሺህ ፈረሰኞች፣ ጥፍር ቁጥር ወፍ ሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ ኢጣሊያና ኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም በተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያን ታሪክ ተመራማሪዎች፣ የውጭ ሀገር ዜግነት ያላቸው ጽሑፍ ተመራማሪዎች በተለያዩ መጽሐፍቶቻቸው አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛ ዋነኛ ለውጦች አምጥቷል። የእንግሊዝ ጋዜጠኞች በአድዋ ድል ማግስት ዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪቃ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናት በኢትዮጵያን የፈጠረ የተባሉት ዳግማዊ አጼ ምኒልክ በሌሉበት እርሳቸው በአካል ባልተገኙበት የነፃነት ተጋድሎች መሪዎች ወይም ጉባኤዎች የአፍሪካና የመላው ዓለም ጥቁር ሕዝቦች ነፃነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በበርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ኮሎኒያሊስት መንግስታት ስልጣናት፣ ልሂቃን፣ የጦር ጀነራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያና አፍሪካ ከበሩ። ከሲግመንድ ፍሮይድ ሳይኮ አናላይሲስ ጥናት ምርምር በፊት የጥቁር ሕዝብ ትልቅ ትል ሳይሆን ነፍስ ያለው ሰው። ከፈረንጅ የአውሮፓ የመንግስታት የሩሲያና ፈረንሳይ የአድዋ ድል ከልብ ደገፉ። ጀነራል ባራቴሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል ኡምቤርቶ የልደት ቀን የሀዘን ቀን እንዲሆን ተወሰነ። ሮማ ወይም ሮም፣ ፍሎረንስ፣ ሚላኖ ወይም ሚላን እንደ ቬኒስ የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑሩ በሚሉ የተቆጡ የአውሮፓውያን ትዕይንተ ህዝቦች አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት።